እስኪ በተደጋጋሚ የሚወድቅ ሰው ታውቃላችሁ? ወይንም ደግሞ በተደጋጋሚ የመውደቅ አደጋ ውስጥ ነኝ ብላችሁ ታስባላችሁ? በተደጋጋሚ መውደቅስ እንደ ጤና እክል አይታችሁ ታውቃላችሁ? እስኪ ዛሬ በሀሌታ ፊዚዮቴራፒ ክሊኒክ ውስጥ ስለሚሰጥ የተደጋጋሚ መውደቅ መከላከያ ሕክምናዎች እንደዚሁም ደግሞ መንስኤዎቹ በተወሰነ መልኩ ለማየት እንሞክራለን። ሰላም ሰላም፣ ይህ ሸገር ፊዚዮ የተሰኘው የዩቲዩብ ቻናላችን እና የቲክቶክ ቻናላችን ነው። Like፣ share፣ subscribe በማድረግ ቤተሰብ መሆን እንችላለን። እንግዲህ በተደጋጋሚ በተደጋጋሚ መውደቅ የሚያስከትላቸው የተለያዩ የጤና ጠንቆች አሉ። ከነዚህ መካከል ለምሳሌ የአጥንት ስብራት፣ የጅማትና ጡንቻ መሳሳብ ወይም መለጠጥ በዋናነት ይኖራሉ። እንደዚሁም ደግሞ አንዳንድ ጊዜ ከፋ ሲል ራስን ለከፍተኛ አደጋ ሊያደርስና ሕይወትን እስከ ማጣት ሊያደርስ ይችላል። ወይንም ደግሞ በጣም ከፍተኛ የሆኑ በቀላሉ ሊቀለበሱ የማይችሉ ጉዳቶችን ያደርሳል። ይህንም በክሊኒክ እና በተለያዩ የሕክምና ተቋማት ስንሰራ የምናየው ነገር ነው። ስለዚህ ግን የመውደቅ ተደጋጋሚ መውደቅ ምክንያቶቹ ምንድን ናቸው የሚለውም ባጭሩ ለማየት ነው። እድሜያችን እየጨመረ ሲሄድ የጡንቻዎቻችን ጥንካሬ በከፍተኛ ደረጃ እየቀነሰ ይሄዳል ማለት ነው። ጡንቻዎቻችን የጥንካሬ አቅሙ በመቀነስ ደካማ የመሆን እድሉ እየጨመረ ይሄዳል። በዛ ጊዜ ምንድነው የሚደርሱብንን የተለያዩ አይነት ጫናዎችን በቀላሉ መቋቋም አንችልም ማለት ነው። በዛ አማካኝነት ሁልጊዜ እንወድቃለን ማለት ነው። ሌላኛው የሰውነት ሚዛናችንን መጠበቅ አለመቻላችን ነው። የሰውነት ሚዛናችንን በደንብ እንድንጠብቅ የሚያስችሉን ብዙ ምክንያቶች ይኖራሉ። ለምሳሌ የእይታ አድማሳችን ይሆናል፣ የጡንቻ ጥንካሬያችን ይችላል፣ የማገናዘብና አካባቢያችንን የማየት የማገናዘብ ሁኔታዎችም እንደዚሁ የመሳሰሉት ነገሮች ሊኖሩ ይችላሉ። ሶስተኛው የተለያየ አይነት የመገጣጠሚያ በሽታዎች ካሉብን ለምሳሌ እንደ arthritis አይነት ነገሮች ካሉ osteoarthritis ማለት ነው፣ ወይም ሌሎችም አይነት የ arthritis አይነቶች እና ህመም ስቃይ ያላቸው የመገጣጠሚያ ህመሞች ካሉ በቀላሉ ምንድነው እንድንወድቅ ልንገፋፋ እንችላለን። ምክንያቱም ህመሙን መቋቋም ስለማንችል እንወድቃለን ማለት ነው። ሌላኛው የተለያዩ አይነት neurologic condition ኖች አሉ፣ ማለት ከነርቭ ጋር የተያያዙ በሽታዎች አሉ። እነዛም እንደዚሁ የሰውነት ሚዛናችን እንድናጣ፣ ጥንካሬያችን እንድናጣ ብሎም ለመውደቅ እንድንጋለጥ ያደርጉናል። ሌላኛው የምንንቀሳቀስበት አካባቢ ወሳኝነት አለው። ለምሳሌ እሱም ሌላ ተጽዕኖ የሚያሳድር ነው። ሌላ ቀጥሎ ያለው ደግሞ ምንድነው የምንጫማቸው ጫማዎችም እንደዚሁ የሚያዳልጡ፣ የሚያንሸራትቱ እንደዚህ አይነት ነገሮች ከሆኑ በቀላሉ በመውደቅ ለነዛ ነገሮች እንጋለጣለን ማለት ነው። እና ሌሎችም ብዙ ምክንያቶች አሉ፣ ግን የተወሰኑት ለመጠቆም ያክል ነው። ዛሬ ግን በሀሌታ ፊዚዮቴራፒ ክሊኒክ ውስጥ የምንሰጠውን የ fall prevention strategy ሕክምናን እንድታውቁት ነው። በክሊኒካችን ውስጥ በተደጋጋሚ በመውደቅ ጉዳት የምትጠቁ ሰዎች ካላችሁ ከፍተኛ ጉዳት ከመድረሱ በፊት በክሊኒካችን ውስጥ የሚሰጠውን የ fall prevention strategy በመጠቀም ራሳችሁን ከተደጋጋሚ መውደቅ ብሎም መውደቁን ተከትሎ ከሚደርሱ አደጋዎች መጠበቅ ትችላላችሁ ማለት ነው። ያ ማለት ምንድን ነው? የሰውነት ጡንቻዎቻችን በደንብ የሚጠነክሩበትን፣ የሰውነት ሚዛናችንን በደንብ የምንጠብቅበትን፣ የምናሻሽልበትን፣ ከዛም በመቀጠል የአካባቢያችንን በደንብ የምንገነዘብበትን ስልቶች ወይም ስትራቴጂዎች አብረን እንነድፋለን። ያንን የምናደርገው ምንድነው? በመጀመሪያ ታካሚያችን ወደ ክሊኒክ ውስጥ ሲመጣ እንደ ማንኛውም እንደምንሰጣቸው ሕክምናዎች ምርመራ እናደርግለታለን። በእነዛም physical examination እንሰራለን። ሌሎችም አይነት የጡንቻ ጥንካሬ፣ የመገጣጠሚያ እንቅስቃሴ፣ balance የመሳሰሉ ነገሮች በደንብ እይታ ሁኔታን ጨምሮ እንመረምራለን። ያንን መርምረን ባገኘነው ግኝት ላይ ተመስርተን የ fall prevention strategy ያችንን በየእድሜው ልክ፣ በያለበት ተጓዳኝ በሽታ ልክ፣ መስራት በሚችለው አቅም ልክ እና የህክምና ስልቶችን እንነድፋለን። በነደፍነው ልክ መሰረት ደግሞ ከታካሚያችን ጋር በመግባባት የተወሰኑን ክሊኒካችን ውስጥ የተወሰነውን ደግሞ በቤቱ እንዲደግመው እንዲሰራቸው በማድረግ በተደጋጋሚ ከመውደቅ እንዲሁም ያንን ተከትሎ ከሚመጣ ጉዳት፣ በዛም በተጨማሪ ደግሞ ያንን ጉዳት ለማከም ከሚመጣ ተጨማሪ ወጪ እንጠብቀዋለን ማለት ነው። የዚህ ችግር ተጠቂ ከሆናችሁና በተደጋጋሚ በመውደቅ የሚሰቃይ ሰው የምታውቁ ከሆናችሁ ወደ ሀሌታ ፊዚዮቴራፒ ክሊኒክ እንዲመጣ ንገሩት፣ ወይም ኑ እናክማችኋለን፣ አብረን ጤናማ ህይወት እንድትኖሩ እንሰራለን ማለት ነው። ይህ ሀሌታ ፊዚዮቴራፒ ክሊኒክ የሚገኘው አያት የገበያ ማዕከል ላይ ነው። የምድር ወለል ላይ እናገኙናላችሁ። በ0956 21 22 23 በመደወል መረጃ መውሰድ ትችላላችሁ። ቀጠሮ መያዝ ትችላላችሁ። መልካም ጊዜ ይሆንላችሁ።